10 የራስን ቢዝነስ ለመጀመር ግድ የሚሉ ምክንያቶች። ከዚህ በቅርብ ከጻፍኩትኝ በ180 ቀናት ፍሬያማ የራስን ቢዝነስ ከመጀመር ከሚለው አብረን እናያለን። ቆይታችሁ ከኔ ጋር እንዲሆን በአክብሮት እጋብዛለሁ። ኤግል እንግዲህ ስልጠና በመስጠት እንታወቃለን። እንዴት የራስን ቢዝነስ ልጀምር የምትሉ ካላችሁ፣ እንዴት ቢዝነሴን ከልምድ አውጥቼ ላስፋፋው ላጠንክረው የምትሉ የራሳችን ኢንስቲትዩት አለን። ሾላ ገበያ በሚገኘው እስካሁን ከ10,000 ሰዎች በላይ አሰልጥነን አሁን ተራው የእርሶ ነው እያለን ነው። በተጨማሪም ደግሞ በሆቴል ሙያ የ6 ወር ስልጠና ሰልጥኜ የራሴን ሬስቶራንት አለበለዛም ደግሞ ተቀጥሬ እሰራለሁ የምትሉ የእኛን ሰልጣኞች ከሰለጠኑ በኋላ ከተለያየ ድርጅቶች ስራ እናገናኛለን። በእነዚህ ሁሉ አገልግሎታችን እንድትገለገሉ በአክብሮት ልጋብዝ። አሁን በቀጥታ 10 የራስን ቢዝነስ ለመጀመር ግድ የሚሉ ምክንያቶች። ድህነት እንደ በሶ አንቆ፣ እንደ እርጉዝ አስጨንቆ፣ እንደ ዳማከሴ አሽቶ ስጋ እንደሌለው ፓስታ ተናንቆኝ እስከ መቼ ይኖራል? እንደ መብረቅ እያስደነገጠ፣ እንደ ቃሪያ እያቃጠለ፣ እንደ ጭስ እየቆጠቆጠኝ የሚኖርበት ዘመን ማብቂያው መቼ ነው? ነብር ሲሞት ቆዳውን ይተዋል። እኔ ስሞት ለትውልድ የምተወው ምንድን ነው? ለመሆኑ እንኳን ለቤቱ ይተርፋል ለጎረቤቱስ የሚባልልኝ መቼ ነው? ታላቁ መጽሐፍ ደግ ሰው ለልጅ ልጅ ሀብትን ያወርሳል እያለ እኔ ለምን እጄ እንደ ካንጋሮ ያጥራል? ደግሞስ ለውጥና መሻሻል ለጎደለው ሕይወት መፍትሄው ምንድን ነው? እንደ አገርስ ከድህነትና ከስራ አጥነት ወጥተን ቀና ብለን የምንራመደው መቼ ነው? እስከ መቼ ጭነት እንደለመደ ግመል ለሁሉ እንበረከካለሁ? እስከ መቼ የተማረ ድሃ እሆናለሁ እያልን ትጠይቁ ይሆናል። ይህን በማድረጋችሁ አበጃችሁ ነው የምላችሁ። ምክንያቱም ጥያቄ የሚጠይቅ ሰው ለአንድ ደቂቃ ሞኝ ይሆናል። የማይጠይቀው ደግሞ ዕድሜ ልኩን ሞኝ ይሆናል እንደሚባለው ቁጭት በድህነት ላይ ይዟችሁ ከሆነ እነዚህ ጥያቄዎች በውስጣችሁም ከተፈጠሩ መልካም አደረጋችሁ። እስቲ አብረን እንጠይቅ። በአሁኑ ጊዜ ቢዝነስ ለመጀመር ግድ የሚሉ ምክንያቶች እየበዙ ናቸው። ከዚሁ መጽሐፍ የመጀመሪያው እዚህ ላይ ያሰፈርኩትም ቢዝነስ ለመጀመር ግድ የሚሉ አንዱ የስራ ዋስትና ያለመኖር ነው። በሀገራችን መረጃዎች እንደሚጠቁሙት 2 ሚሊዮን በየዓመቱ ለስራ ዝግጁ ይሆናሉ። የስራ እድል የሚከፈትላቸው ግን ጥቂቶች ናቸው። እስቲ ገምቱ፣ ማን ነው ዛሬ በስራ ዋስትና ስጋት የሌለበት? ዶክተሮች። እንግዲህ ብዙ ሰው ዶክተር መሆን ነው የሚመኘው። ማንም ሰው ምን ትሆናለህ ሲባል የዚህ ሳምንት የመገናኛ ብዙሃን አነጋጋሪ ከሆኑት አንዱ ዶክተሮች ስራ አጣን ብለው እኔ በአሜሪካ ድምፅም ሰምቻለሁኝ፣ በተለያየ ማህበራዊ ድረገጾችም አይቻለሁኝ። ዶክተሮች ስራ የለንም እያሉ ቁጭ እያሉ ነው። የስራ ዋስትና ስራ እስካልተፈጠረ ድረስ ሁላችንንም ይመለከተናል። አለበለዚያ የተማረ ድሃ ነው የምንሆነው። አንዱ የራስህን ቢዝነስ መጀመር ያለብህ ምክንያት እህቴ፣ ይህን ፕሮግራም የምትከታተሉ ግድ የሚለው ምክንያት በሀገራችን የስራ ዋስትና ገና ብዙ ይቀራል። የተጠራቀመ አለ። በየዓመቱ 2 ሚሊዮን የሚሆኑ ሰዎች ደግሞ ስራ ፍለጋ ውስጥ 4 ኪሎን አዲስ አበባ ውስጥ ሰዎች ምን ያህል ለአንድ ማስታወቂያ 13,000 አመልካቾች እንዳሉ በ30 ወርቃማ በሚለው ቢዝነስ ወይም ላይ የሚለው መጽሐፍም ላይ ሞክሬያለሁ። ስለዚህ አንዱ ዋስትናችንን ለማድረግ ነው። ወደ ሁለተኛው ልሂድ። ለምንድን ነው የራሳችንን ቢዝነስ መጀመር ያለብን ግድ የሚለን ምክንያት ለነፃነት ሲባል ነው። እንደውም እዚህ ላይ ላንበብላችሁ።
በነፃነት የሚያምን ሰው ነፃነቱን ለማግኘት ወይም ለመጠበቅ ከፀሐይ በታች ማንኛውንም ነገር ያደርጋል። በነገራችን ላይ ነፃነትን የሚያህል ነገር የግድ እኮ ሹፌርና ተሳፋሪ አንድ አይደሉም። የራሳችንን ቢዝነስ በምንጀምርበት ጊዜ የበለጠ ነፃነት አለን። በውስጣችን ያለውንም ነገርም ደግሞ ለማድረግ አንዳንዶች ምን ይላሉ? በራስ ቤት መኖርና በኪራይ ቤት መኖር አንድ አይደለም ይላሉ። እውነት ነው። በራስ ቤት ስንኖርና በኪራይ ቤት ስንኖር አለ። ለተወሰነ ጊዜ ተቀጥሮ መስራት እኔ መጥፎ ነው አላልኩም። መስራት ጥሩ ነው። ይሁንና ግን እንደ ራስ ቤት አይሆንም። አንዳንዶችም ደግሞ በሀገራችን ተወዳጅ አባባሎች አሉ። የላም ጅራት ከመሆን የዶሮ ራስ መሆን ይሻላል ይላሉ። እኔ እናንተ ሁላችንም ለነፃነታችን ስንል፣ በነገራችን ላይ ከነፃነት በላይ ምንስ ነገር አለ? ሶስተኛ ምክንያት የራስህን ቢዝነስ መጀመር ግድ የሚልህ ምክንያት፣ እህቴም እንደዛው የራስሽን ቢዝነስ መጀመር ግድ የሚለን ምክንያት በአሁኑ ጊዜ የኑሮ ውድነት እየጦፈ ነው። ስለዚህ ሶስተኛው ምክንያት በጎመን የወፈረ የለም በደሞዝ የከበረ የለም ይላል። በጎመን አይወፈርም፣ በደሞዝ አይከበርም። እኔ ለ10 ዓመታት የራሴን ቢዝነስ ከመጀመሪያ በፊት ሰርቻለሁኝና በመስራቴ ደስተኛ ነኝ።
ስሜ መለሰ አሸናፊ እባላለሁ። ከሙገር ሲሚንቶ ፋብሪካ ነው የመጣሁት። ይችን ለመማር የዓመት ፈቃድ ሞልቼ ነው የመጣሁት። ያለኝ የቢዝነስ ነገር ለማወቅ እና በዚህ በ4 ቀን ውስጥ ነው የሰለጠንኩት። አራቱም ቀን ደግሞ አለማወቄ ነው ያወቅኩት። ብዙ ጊዜ የምናውቀው ይመስለናል፣ የማናውቀው ብዙ ነገሮች ይኖራሉ።
ለኑሮ ምን አቅደዋል?
ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታለን።
በዘጠነኛ ደረጃ የውስጥ ጥንካሬ ነው። አቶ ዮሐንስ የተባሉ ሰው እንደተናገሩት ኢትዮጵያ ውስጥ 90% ጽናት፣ 10% ፈጠራ ያስፈልግሃል ይላሉ። እውነታቸውን ነው። ወይም ደግሞ ደራሲና ገጣሚ ጸጋዬ ገብረመድህን ሰው የሚማረው አንድም ከፊደል አንድም ከመከራ ነው፣ አንድም ቃል ከፊደል ጥበብ፣ አንድም ቃል ከመከራ መዝገብ፣ አንድም ሳር ሀ ብሎ አንድም ከአሳር ዋ ብሎ ይላሉ። ከተለያየ ነገር እንማራለን እና አንዱ ደግሞ ይሄን እድል የሚሰጠን ይሄኛው ነው። በመጨረሻ 10ኛ ጊዜን ለማባዛት ነው። እንዴት ነው ጊዜ የሚባዛው? ሰዎችን እኮ ቀጥሮ ማሰራት በተዘዋዋሪ ሰዎች ለኛ እንዲሰሩ ማድረግ ነው። ጊዜያችንን አባዛን ማለት ነው። ብቻውን ሰርቶ ሀብታም የሆነ ሰው የለም። ብቻውን ሰርቶ ሀብታም እንዴት ይኮናል? እንደውም ብቻውን የሚሰራ ሰው ደም ብዛትና ስኳር ነው የሚይዘው። በመተባበር ግን ጊዜን ማባዛት ይቻላል። ከነዚህ ከ10ሩ የትኛውን ወደዳችሁት? ቢያንስ ቢያንስ ግን እናንተ 3 ምክንያት ያስፈልጋችኋል። እነዚህ ምክንያቶች ካላችሁ ማልዳችሁ ከእንቅልፋችሁ የሚቀሰቅሳችሁ ምክንያት ነው። በሳትረሱት ብረትን መቀጥቀጥ እንደጋለ ነው። አንድ ምክንያቴ፣ ሁለት ምክንያቴ፣ ሶስት ምክንያቴ በሉ። ተጨማሪ እዚህ ደግሞ እናንተን የራሳችሁ አለቃ እንድትሆኑ ደስ በሚለው ኢንስቲትዩታችን ስልጠና እንሰጣለን። ተቀላቀሉንና አብረን እንደ ንስር ከፍ የምንልበት ጊዜ ይሁንልን።
ጥሪያችን ነው። ለኑሮ ምን አቅደዋል?
ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ፣ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ግን በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታለን።
ውድ ጊዜያችሁን ሰጥታችሁ ፕሮግራማችንን ስለተከታተላችሁ በእውነት ከልብ ነው የምናመሰግነው። እግዚአብሔር እናንተንና ምድራችንን ይባርክ። እንደ ንስር በከፍታ ቦታ ላይ እንገናኝ።